ፋሽን ፌስቲቫል በወልቂጤ ከተማ። የኢትዮጵያውያንን ባህል በዓለም አቀፍ መድረክ ለማስተዋወቅ ታሳቢ ተደርጎ የተዘጋጀ የፋሽን ትርኢት ባሳለፍነው ሳምንት በወልቂጤ ከተማ ተካሂዷል። በደቡብ ክልል በጉራጌ ዞን ለአምስተኛ ጊዜ እየተካሄደ ያለው One Piece Fashion የባህል ፌስቲቫል ኢትዮጵያውያን ዲዛይነሮች በዓለም አቀፍ መድረክ እድሉን እንዲያገኙ ለማስቻልና ከዓለም አቀፍ ማህበረሰብ የሚመጡ ዲዛይነሮች ለጀማሪ ኢትዮጵያውያን ዲዛይነሮች ልምዳቸውን የሚያካፍሉበት መድረክ እንደሆነ አዘጋጆቹ ገልጸውልናል።
ፋሽን ኢንዱስትሪ ላይ እንግዲህ የኢትዮጵያን አልባሳት መላው ዓለም እንዲያውቅ እያደረግኩኝ ነው ያለሁት። ከአሁን በፊት ሞዴል ነበርኩኝ። በተለያዩ የስራ ዘርፎች ላይ ተሰማርቼ ነበረ። አሁን ደግሞ ያው ኢትዮጵያን ለማስተዋወቅ ከ100% የሆኑ ከጥጥ የሚሰሩ ልብሶች አሉን። ነገር ግን ብዙም መድረክ ያላገኙ መድረክ አግኝተው በ international stage ኦች ላይ እንዲተዋወቁና ባህላችንን እያስተዋወቅን ፋሽኑንም ለማስተዋወቅ ከሚል ከዛሬ 4 ዓመት ጀምሮ ነው እንግዲህ ወደ ፋሽን ኢንዱስትሪ የገባሁት። ከአሁን በፊት ላይ የተለያዩ ስራዎች ነበሩኝ እንደገለጽኩኝ። ዛሬ ላይ የምንገኘው ደግሞ ጉራጌ ዞን ላይ ነው። ከአሁን በፊት የተለያዩ ስራዎችን ሰርቻለሁ። ትላልቅ event ኦች ከሀገር ውጭ ያሉት event ኦች ወደ እኛ እንዲመጡና ኢትዮጵያ ውስጥም የፋሽን ኢንዱስትሪው ወደ ላቀ ደረጃ እንዲደርስ ነው እየሰራው ያለሁት። ከአሁን በፊት ወላይታ ላይ አዘጋጅተን ነበረ። አርባ ምንጭ ላይ፣ አዋሳ ላይም የተለያዩ ዝግጅቶችን አዘጋጅተናል። የዛሬው ትልቁ ዓላማው ምንድን ነው? የዝግጅቱ ፋሽንን ወጣቶች አሁን ካለው ከሀገራችን ሁኔታ አንጻር አንድነትን ለመፍጠር፣ ወጣቶች አብሮ መስራት የሚችሉበትን መንገድ ለመፍጠር፣ ፋሽንን እያሳየን አንድነትን መስበክ ብቻ ሳይሆን ሰላምንም መስበክ እንችላለን ከሚለው ነው።
ወጣቶችን ለትልቅ ዓላማ ለማነሳሳት ብሎም ተሰጥኦ ኖሯቸው መድረኩን ያላገኙ ዲዛይነሮች መድረክ የሚያገኙበትን እድል ለመስጠት ታሳቢ ተደርጎ እንደተዘጋጀም አዘጋጆቹ ነግረውናል።
በፋሽን ውስጥ ብዙ ነገሮችን ማካተት ይቻላል። ሰዎች እንግዲህ ፋሽን ሲባል የሚያስቡት luxury የሆነ ነገር እና ብዙም ግምታችን ኢትዮጵያ ውስጥ ያለው ግምት ያን ያህል አይደለም። ስለዚህ ያንን ግምት ለመቀየር ነው እኛ የምንለብሰው የውጭውን ገዝተን ነው የምንለብሰው እና ኢትዮጵያ ውስጥ የእኛን የራሳችንን ለምንድን ነው መጠቀም የማንችለው የሚለውን ነገር፣ የውጭው እኛ የእነሱን መግዛት ከቻለን እነሱስ የእኛን ገዝቶ ማይለብሱበት ከሚለው ነው። እንግዲህ ጣሊያን ላይ ነው ብዙ ዝግጅቶቼን የማደርገው። የተለያዩ ትላልቅ መድረኮች አሉ። ሚላን ላይ ለምሳሌ፣ ፓሪስ ላይ ቢወሰድ የተለያዩ፣ ግን አፍሪካ ላይ ያን ያህል የመጠቀ የፋሽን ኢንዱስትሪ የገባ የለም እና የውጭ ሀገር ዲዛይነሮች ኢትዮጵያ ላይ መጥቶ ከኢትዮጵያውያን ጋር አንድ ላይ መስራት የሚችሉበትን መንገድ ለመፍጠር እና ባህላችንን more ለማስተዋወቅ በፋሽኑ ዙሪያ ላይ ነው እንግዲህ ትላልቅ event ኦችን እየሰራው ያለሁት እና ይሄኛው ወደ አምስተኛ ዙር ነው ሀገር ውስጥ ስሰራ። በሚቀጥለው ዙርም የተለያዩ ክልሎች ላይ፣ የተለያዩ ዞኖች ላይ እስከ ወረዳ ደረጃ ድረስ ገብተን ነው ዝግጅት የምናደርገው።
አርትስ 168 በቦታው በመገኘት የፋሽን ትርኢቱን እንዲህ ባለ መልኩ ቃኝቶታል። እንድትከታተሉት እንጋብዛችኋለን።
በዓለም አቀፍ የተለያዩ ሽልማቶች ተበርክተውልኛል። አሜሪካን ላይ 2018 ላይ፣ 2017 ላይ ጋና ላይ international designer ያው ካሉት ከዲዛይነሮች በአፍሪካ top 10 ውስጥ በመግባት የተለያዩ ሽልማቶችን ወስጃለሁ። ያው honorary doctorate ም ተሰጥቶኛል። በፋሽኑ በቱሪዝምን በማስፋፋትና አልባሳቶቻችንን በማስተዋወቅ በቅርቡ ደግሞ አቢሲኒያ Award ላይም የሎሬት ሽልማት ተበርክቶልኛል። ለወደፊትም ብዙ ሽልማቶች ይመጣሉ ብዬ ተስፋ አደርጋለሁ። እንግዲህ ስለዚህ ከተለያዩ ሀገራት ጋር ነው አብረን እየሰራን ያለ ነው። እዚሁ አጠገብ የምትገኘው ያው ከአቱንዳ Entertainment የመጣች ናት። Collaborate አድርገን ከአሁን በፊት አንድ ላይ ዝግጅት ሰርተን ነበረ። ቅርብ ጊዜ የኢትዮጵያውያን የደቡብ ሙዚቀኞች ማህበር ሄዶ ተሳትፈውበት የመጡትና አሸንፈው የመጡበት ዝግጅት አንድ ላይ ከናይጄሪያና ኢትዮጵያ አንድ ላይ በመቀናጀት ያዘጋጀነው ዝግጅት ነበረ። እነሱም ደግሞ አሁን ላይ ያው ጉራጌ ላይ በምናስተዋውቀው የባህል ፌስቲቫል ላይ ከናይጄሪያ መጥተው ዝግጅታቸውን አቅርበዋል። የሚቀጥለው ዙር ላይ ደግሞ የተለያዩ አገራችን ላይ ያው እውቅ የሚባሉ ዲዛይነሮችን በማሳተፍ፣ ከስር የሚመጡትን ዲዛይነሮችንም አዳዲሶችን በማሳተፍ ነው ዝግጅቶቻችንን የምናደርገው። የዝግጅቱ ዓላማ ባህልን ማስተዋወቅ ሆነው ያው ወጣቶችንም encourage ለማድረግ ነው። የመድረክ ማግኘት የማይችሉትን በአብዛኛው አይታችኋል። ገና ጀማሪ ዲዛይነሮች አሉ። ዛሬ ላይ ከተሳተፉት የ11 ዓመት ህፃን ልጅም ነበረች። ያው ከኛ እኩል ሊወዳደር የሚችል አልባሳትን ይዛ ያቀረበች። ፋሽን እንደሚባለው ደግሞ እንደ ቅድም እንደነገርኳችሁ ያው ቁንጅናን የተመለከተ ብቻ አይደለም። ስለዚህ ሁሉም ሰው ፋሽን የውስጥ ስብዕናን ነው ጭምር የሚገልጸውና ሞዴላችን ዛሬ ያያችኋት ደግሞ በሴንቲሜትሮች ያው በ international ደረጃ ሀገራችንን በ Guinness Book መመዝገብ የምትችል፣ international መሆን የምትችል ሞዴል እንግዲህ ዛሬ ላይ አይታችኋል።